ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ አዲስ ሀሳብ የተሰኘው ነፃ coaching ፕሮግራማችን ነው። ቢኒያም ጎልደን ነኝ፣ success coach። ወደ ዛሬው ፕሮግራማችን እናልፋለን። በዛሬው ፕሮግራማችን ላይ የደረሰን ጥያቄ ምን አይነት ቢዝነስ ብጀምር ይሻላል፣ ምን አይነት ቢዝነስ ብጀምር ያዋጣኛል የሚል ጥያቄ ነው። ይህን ጥያቄ በተደጋጋሚ በፌስቡክ page ኣችን ላይ ይደርሰናል። እንደዚሁም በዩቲዩብ ቻናላችን ላይ ጥያቄዎች ይደርሱናል። የተለያዩ ሰዎች ከሀገር ውስጥም እንደዚሁም ከውጭ ሀገር እንደዚሁም ደግሞ ከክፍለ ሀገር ላይ ይጽፉልናል። ወደ ቢዝነስ መሰማራት እፈልጋለሁ፣ ምንድነው የሚያዋጣው ቢዝነስ በዚህ ሰዓት ላይ፣ የትኛው ቢዝነስ ላይ ብሰማራ በአጭር ጊዜ ስኬታማ እሆናለሁ የሚል ጥያቄ ነው። ብዙ ሰው በዚህ ሰዓት ላይ ወደ ቢዝነስ ዓለም መሰማራት ይፈልጋል። ቢዝነስ መስራት ያዋጣል። ወደ ቢዝነስ ዓለም ገብቶ የራሳቸውን መቅጠር፣ ለሌሎች ሰዎች የስራ እድል መፍጠር የሚፈልጉ ብዙ ሰዎች አሉ። ይህ በጣም ቆንጆ ነገር ነው። ነገር ግን ሰዎች idea የሚባለው ነገር የላቸውም እና ስለሆነም መጀመሪያ የቢዝነስን ጽንሰ ሀሳብ ልንረዳ ያስፈልጋል። ቢዝነስ ማለት ምንድን ነው? ቢዝነስ ማለት የትኛውም ተቋም ወይም ደግሞ እንቅስቃሴ የትርፋዊ ትርፍ የሚያመጣ እንቅስቃሴ ሊሆን ይችላል። ሰዎች ምርትና አገልግሎትን የሚለዋወጡበት እንደዚሁም ደግሞ ችግሮችን በመፍታት እርካታን በመፍጠር ትርፍ የሚያገኙበት system ነው። ስለሆነም ይሄንን ቢዝነስ አንድ በአንድ ውስጡ ያሉትን component ኦች ከፋፍለን ብናይ የመጀመሪያ ላይ የምናገኘው ቢዝነሱ የሚፈታው ችግር መኖር አለበት። የሆነ ችግር አለ፣ የሆነ ማህበረሰቡ የሚፈልገው ነገር ግን ያላገኘው ምርት ወይም አገልግሎት አለ ማለት ነው። ሌላው በቢዝነስ ውስጥ ትልቁ አንደኛው ክፍል ይህንን ችግር ስንፈታ፣ አገልግሎት ስንሰጥ፣ እንደዚሁም እርካታን ስንፈጥር ትርፋማ መሆን አለብን። ገንዘብ ማግኘት አለብን፣ ተጠቃሚ መሆን አለብን። ስለዚህም እንዴት አድርገን ነው ይህንን ችግር እየፈታን ተጠቃሚ የምንሆነው የሚለውንም አብሮ ማየት ያስፈልጋል። ይህንን በደንብ ከተረዳን ምን ቢዝነስ ውስጥ ነው ብገባ ያዋጣኝ ብለን አንደናበርም። ምን ቢዝነስ ውስጥ ብገባ ያዋጣኛል ብለንም አንጨነቅም። በትክክል ቢዝነስን መረዳት አለብን። ስለሆነም ብዙዎቹ ይህንን አይነት ጥያቄ ያደርሱኛል። የትኛው ቢዝነስ ውስጥ ልግባ? ምን አይነት ቢዝነስ ላይ ብሰማራ ያዋጣኛል? ስለሆነም ከዚህ በኋላ ጥያቄው መሆን ያለበት ምን አይነት ችግር ብፈታ ይሻላል፣ ምን አይነት እርካታን ብፈጥር ይሻለኛል የሚል መሆን አለበት ማለት ነው። ምክንያቱም ቢዝነስ በዚህ ውስጥ የተጠቃለለ ስለሆነ ነው። ሌላው ቢዝነስ ውስጥ የገበያ ጥናት የሚባል አለ፣ marketing። ይሄ ማለት ቢዝነስን ሀሳቡ ሲመጣልን ወርደን ወደ ደንበኞች ጋር really ይሄ ነገር ደንበኞች ይፈልጉታል ወይ ብለን ጥናት ማድረግ ያስፈልጋል። Marketing ን ብዙ ሰዎች ከባድ አድርገው ያዩታል። ወይም ደግሞ ወደ ቢዝነስ ዓለም ሊገቡ ሲሉ ወርደው ማህበረሰቡን መጠየቅ ከባድ እንደሆነ ያስባሉ። ይሄ ግን ቀላል ነው። ወርዶ ልናገለግለው ያሰብነው ገበያ ቦታ ላይ ሰዎች ምን አይነት ምርትና አገልግሎት ይፈልጋሉ፣ ልንሰራ ያሰብነውንስ ምርትና አገልግሎት really ይፈልጉታል ወይ የሚለውን ነገር መጠየቅ ነው። ወይም በአይናችንም ማየት እንችላለን። ካልሆነም ደንበኞችን መጠየቅና ምላሽ ማግኘት ይኖርብናል። እስቲ ከቢዝነስ ጋር በተገናኘ ተሞክሮች እንመልከት። እኔ ወደ ቢዝነሱ ዓለም ስገባ ከዛሬ 6-7 ዓመት በፊት ምንም ስለ ቢዝነስ እውቀትም ብዙም አልነበረኝም። መጀመሪያ የከፈትኩት ቢዝነስ የኢንተርኔት ነበረ። ይሄ ሳንቲም ሳንቲም በደቂቃ ኢንተርኔት እያስጠቀሙ ገንዘብ ማግኘት ነበር። ከዛ በኋላ ወደ ኮስሞቲክስ እና ሴቶች ቡቲክ ከፍቼ አይቼዋለሁ። ከዛ ባሻገር የሞባይል እና ኤሌክትሮኒክስ መሸጫም ሱቅ ነበረኝ። እነዚህ ሁሉ የቢዝነስ ሂደቶች ሲከናወኑ ጥናት ካለማድረግ፣ ካለማስተዋል፣ የገበያ ጥናት እንደዚሁም really ይሄ ነገር ይፈለጋል ወይ፣ really ይሄ ቢዝነስ ችግር ይፈታል ወይ የሚለው ነገር ባለማገናዘብ ነበር። ስለሆነም አሁን ግን ከዚህ በኋላ ቢዝነስ ለመስራት ሳስብ እያየው እያስተዋልኩ ያለሁት really ይሄ product እና ይሄ service ወይም ይሄ ምርትና አገልግሎት የትኛውን ማህበረሰብ ችግር ይፈታል የሚለውን ነገር አስተውላለሁ። የራይድ ባለቤትን የሳምራዊትን ምሳሌ ማየት እንችላለን። ራይድ ቢዝነስ ወደዚህ ገበያ ከመግባቱ በፊት ያየችው ያስተዋለችው ችግር ነበረ። ሰዎች አምሽተው ወደ ቤታቸው ሲሄዱ ታክሲ ሲጠቀሙ በተለይ ሴቶች ይፈራሉ፣ ብዙ ነገር ይሰማል። ይህን ነገር አስተውል ነበር እና እኔም ስራ ቢሮ አምሽቼ ወደ ቤቴ ሲሄድ እንዲህ አይነት ነገሮች ስጋት የሆኑብኝ ነበረ ብላለች። ስለሆነም ይህንን ችግር ብዙ ሰዎች ይቸገሩበታል ብላ ያሰበችውን ችግር እንዴት አድርጌ ትርፍ በሚያመጣ መንገድ ልፍታው ብላ ነው ያሰበችው። ስለዚህ የቢዝነስ አጀማመር እንዲህ ነው መሆን ያለበት። ምን አይነት ችግር አለ፣ ያንን ችግር እንዴት አድርጌ በትርፍ በሚያመጣ መንገድ ልፍታው የሚለውን መታየት አለበት።
ስለዚህ መደረግ ያለባቸው መፍትሄዎች ምንድናቸው? ወይ ደግሞ መደረግ ያለባቸው ነገሮች ምንድናቸው? አንድ ሰው ቢዝነስ ሲጀምር የሚለውን እንዲህ በመጀመሪያ ደረጃ የቢዝነስ ሀሳብ የሚመነጨው ከችግር ስለሆነ አንድ ሰው አዲስ አበባ ውስጥም ቢኖር፣ በክልል ላይም ቢኖር፣ በውጭ ዓለም ላይም ቢኖር ያልረካ ፍላጎት ምን አለ ገበያ ውስጥ ብሎ ማየት ነው ያለበት። ይህን ነገር ካስተዋሉ በኋላ ደግሞ እኔ ይህን ችግር ልፈታ የሚያስችለኝ እድል ምን አለኝ? ምክንያቱም ሁሉንም ችግር አንድ ሰው ሊፈታ አይችልም እና እኔ ከሙያ አንጻር፣ ካለኝ የህይወት ተሞክሮ አንጻር፣ ካለኝ የገንዘብና የተለያዩ ሀብቶች አንጻር ይህንን ችግር ልፈታ ልሰራበት እችላለሁ ወይ ብሎ ያንን ማስተዋልም ያስፈልጋል። ሌላው መታየት ያለበት ነገር ይህን ስራ እወደዋለሁ ወይ የሚለውም ነገር ከግምት ውስጥ መግባት አለበት። ብዙ ጊዜ ሰዎች ለነሱ ህይወት ያልቀረበ፣ ለነሱ ልብ ያልቀረበ ቢዝነስ ውስጥ ይገባሉ። ቢዝነሱን መስራቱን አይወዱትም። ነገር ግን ቢዝነሱ የሚያመጣውን ትርፍ ይፈልጋሉ። ስለሆነም ቢዝነሱ ደግሞ በሂደት ነው ትርፍ የሚያመጣውና ሂደቱን ወደውት ስለማይጓዙ፣ ወደውት ስለማይሰሩ አድምተው አይሰሩትም። በዛም የተነሳ ውጤታማ ሳይሆኑ እመለከታለሁ። ስለሆነም መታየት ያለበት ሌላው ነገር ይህንን ቢዝነስ፣ ይህንን ሀሳብ ስፈታው፣ ይህን ችግር ለመፍታት ስሄድ፣ ይህንን እርካታ ለመፍጠር ስጓዝ really ሂደቱን ወደዋለሁ ወይ፣ መንገዱን enjoy አደርገዋለሁ ወይ የሚለው ነገር መታየት ይኖርበታል። እንግዲህ ከዚህ ጋር ተያይዞ ቢዝነሱን ከመክፈታችን በፊት የገበያ ጥናት ልናደርግ ያስፈልጋል። የገበያ ጥናት ማለት እነዚህ ቢዝነሳችንን ልንከፍትበት ያሰብነው አካባቢ ያሉ ሰዎች ወይም ደንበኞች፣ የወደፊት ደንበኞቻችን ልንከፍተው ያሰብነውን ቢዝነስ ወይ ደግሞ ልንሰራ ያሰብነውን ስራ really ይፈልጉታል ወይ፣ ለዚህ አገልግሎት ወይም ምርት ለመክፈል ፈቃደኛ ናቸው ወይ የሚለውን ነገር ወርደን መጠየቅ ያስፈልጋል። ምን ያህልስ ነው ለመክፈል የሚያስቡት? በምን አይነት መንገድ ቢመጣ ነው ምርቱን የሚፈልጉት? የት ቦታ ላይስ ነው የሚፈልጉት የሚለውን ነገር መነሳት ያለብን ከደንበኞች ነው እንጂ ከኛ ከራሳችን አእምሮ አይደለም። ብዙ ሰዎች ራሳቸው የሚያስቡትን ነገር ብቻ ነው ወደ ቢዝነስ አምጥተው ለመተግበር የሚያስቡት። ሊያገለግሉት ያሰቡትን ደንበኛ ምን እንደሚፈልግ ወርደው ሲጠይቁ ሲያማክሩ አይታይም። ይሄ ነገር መቀጠል የለበትም። ደንበኞች ጋር ወርደን ወደፊት ልንሰራ ስላሰብነው ምርትና አገልግሎት ያላቸውን ሀሳብ መሰብሰብ ያስፈልጋል። ይሄ ከክስረትም ያድነናል። እንግዲህ ሌላው በስተመጨረሻ ማድረግ ያለብን ቢዝነሱን ለመጀመር የሚያስፈልገውን ሀብት ማሰባሰብ ነው። ብዙ ወጣቶች ወደ ቢዝነስ መግባት ይፈልጋሉ። ጥሩ ሀሳብ idea ይኖራቸዋል። ደንበኞች ጋር ወርደው ይጠይቃሉ። ደንበኞች እንደሚፈልጉትና እንደሚገዙት ይነግሯቸዋል። ወደ ቢዝነስ ለመግባት ሲያስቡ የሀብት እጥረት ይፈጠራል። ያ ማለት ቢዝነሱን ለመክፈት የሚያስችለው ገንዘብ እጃቸው ላይ ላይኖር ይችላል። በዚህ ጊዜ ምንድነው ማድረግ ያለብን? ሀብት ማሰባሰብ ነው። የአንድ ስራ ፈጣሪ አንዱ ኃላፊነት በዙሪያው ካሉ ሰዎች፣ ገንዘብ ካላቸው፣ እውቀት ካላቸው፣ ሌሎች የእቃና የቦታ ሀብት ያላቸውን ሰዎች እቃ የምንፈልጋቸውን እቃዎች የሚሰጡን፣ የምንፈልገውን ቦታ እንዲሰጡን፣ የምንፈልገውን ገንዘብ እንድናገኝ ሰዎችን ስለ ቢዝነሱ ሀሳብ ገለጻ አድርገን ማሳመንና የጋራ ተጠቃሚ እንዲሆኑ አድርገን ወደ ጋራ ቢዝነስ ማምጣት ያስፈልገናል። ይሄ እንግዲህ ለወጣቶች መነሻ ካፒታል ለሌላቸው የሚያገለግል ነው። ገንዘቡ ራሳችን ጋር ካለም ያንን ገንዘብ በማውጣት ወደ ስራው ዓለም ልንገባ እንችላለን። ነገር ግን የምንፈልገው ገንዘብና የምንፈልገው ቁሳቁስ፣ የምንፈልገው ባለሙያ እጃችን ላይ ከሌለ ያንን የማሰባሰብ ስራ እንግዲህ ከአንድ entrepreneur ያስፈልጋል። በዚህ መንገድ ነው ወደ ቢዝነስ የሚገባው። ስለዚህ ስናጠቃልለው የዛሬውን ፕሮግራም ምን ቢዝነስ ላይ ነው መግባት ማስበው የሚለው ነገር የብዙ ሰዎች ጥያቄ ነው። ይህን ቢዝነስን ካለማወቅ የሚመነጭ ነው። ቢዝነስ ችግርን የሚፈታ፣ አገልግሎት የሚሰጥ፣ እርካታን የሚፈጥር ስለሆነ አካባቢያችሁ ላይ ያለ ችግር ምንድን ነው? አካባቢያችሁ ላይ ያልረካ አገልግሎት ምንድን ነው የሚለውን አዩና ያንን እንዴት አድርጌ በትርፋማ በሆነ መንገድ፣ ትርፍ በሚያመጣ መንገድ ልሰራው እችላለሁ ብሎ ማሰብ ያስፈልጋል። ያንን ወደ ትግበራ ለመሄድ ደግሞ የገበያ ጥናት በማድረግ፣ ሀብት በማሰባሰብ፣ እንደዚሁም እኛ እንደምንወደው ለእኛ ሕይወት የቀረበ እንደሆነም ማየት ያስፈልጋል። በዚህ መንገድ ወደ ቢዝነስ ብንገባ በእርግጠኝነት የተሳካ የቢዝነስ ልምድ እናገኛለን፣ የተሳካ ቢዝነስ እንሰራለን ብዬ አስባለሁ። ስትከታተሉት የነበረው ነፃ coaching ፕሮግራማችንን ነበር። ቢኒያም ጎልደን ነበርኩ አብሬያችሁ የቆየሁት። በሌላ ፕሮግራም እንገናኛለን። መልካም ሳምንት። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።